ነገር ግን ያለበት ደረጃ አሁን የመጨረሻ ጫፍ ላይ ስለሆነ ሃይማኖታችን ለማስፈታት አማራ በሀገሩ እንዳይኖር ሲደረግ አግብቼም ወልጄም መኖር አልፈልግም፣ ሊያኖረኝም ስለማይችል እምቢ ለሀገሬ፣ ሀገሬን ነፃ ሳላወጣ ምንም ትዳር አልመሰረትም ወይም በቤተሰብ ጋር መኖር አልፈልግም በሚል እምቢ ለሀገሬ ብሎ ወደ ጫካ የወጣ የእኛን ሃይማኖት እምነት ለማስከበር ነው። ሲነሳ ሲወድቅ በየጦር ግንባሮች በየተሰለፈበት በርካታ ጀብዶችን አስመዝግቧል። በአፈሳም፣ በአበራም፣ በዳንግላም በተለያዩ ቦታዎች የጦር ውጊያዎች ብዙ ጀብዶችን አስመዝግቦ በትናንትናው ዕለት በአንዳው ካዲ ወራሪ አድማ ብተናና ምንሻ እንዲሁም መከላከያ ተቀላቅሎ ወደ ወደን አካባቢ በመግባት የአቸፈርን የወደን ፋኖ ሲታፈኑ ጀግናው ጦሩን በመያዝ የአፋሳ የአባራ ጦር በመንዘርዘር ገብቶ ባደረገው የጨበጣ ውጊያ ደርድሮት ደርድሮት ደህና ሁኑልኝ ጓዶቼ በሚል ጠላቱን ሁሉ ከደረደረው በኋላ ወገኖቼም አገሮቼም ጓዶቼም ሀገሬም አማራ ደህና ሁኝልኝ በሚል የመጨረሻ ዕጣ ፈንታ የሱ ሆኖ ተሰውቷል። ነገር ግን ይህ ጀግና እኔ እንዳለው በማተቤ እየታገልሁ እየሞት እየወደቅሁ እስካሁን ቆይቼ አሁን ግን ነፍሴን እግዚአብሔር አምላክ በገነት ስለሚያገባት ባንዳውን ሰላም ስዋጋ ቤተክርስቲያን የሚያቃጥለውን ስዋጋ ስለሞትኩኝ ለእኔ አታስቡ፣ አትጨነቁ። ለእናንተ ግን ይችን ሀገራችን ማተባችሁን እንዳያስፈቷችሁ አደራ ተጠንቅቃችሁ ጠብቁልኝ። ልክ እንደኔ ተጠንቀቁልኝ። ሀገሬን፣ ወገኔን፣ መሳሪያዬንም የተዋደቁባትን አደራ ብሏቸዋል።
እኔ ያለው ለማንሳት ይችላል። በረጋ።
እሺ፣ ከፍ አድርጋት። ይህ ወንድማችን እዩት። ይህ ወንድማችን ይህን መሳሪያ አደራ ብሎ ሲጣል ጀግናው ወንድሙን ያለሁና የወንድሜን መሳሪያ ማንም አያነሳትም ወድቃም አትቀርም በሚል የወንድሜን መሳሪያ ይዤ ሀገሬን እንደሱ እፋለምላታለሁ ሲል ከፍ አድርጎ እያውለበለባት ያላችሁ ታዲያ እጃችሁን ከፍ አድርጉና እስኪ ሞራል ስጡ። አዎ ድገሙ። የነበረ ድገሙ። እናመሰግናለን። አድርሶ ይመለስ። ለደረቅ ያድርገው።
ይተኮስ እንጂ ምናይተኮስ 100 ጥይት ይፈከር እንጂ ይተኮስ እንጂ ምንድን ነው አይተኮስ? 1000 ጥይት 100 ጥይት ዘራፍ ነው ያለመተው ደጉ።